አድማጮቻችን፣ ኢትዮፒካ ሊንክን እያደመጣችሁ ነው። በአራዳ ኤፍኤም 95.1 ላይ እንገኛለን። ዛሬ ደግሞ እንግዳ ይዘናል። አንጋፋው የማስታወቂያ ባለሙያ፣ ጋዜጠኛ እና ደግሞ የዜማና ግጥምም ደራሲ ሳምሶን ማሞ። ዜማ አለ ወይስ ግጥም ብቻ ነው ብትሰራው?
እሱን ነገር እኮ ነው አውርቼው አላውቅም።
አውርተው አታውቅም እኮ፣ ያው ዛሬ
ለማውራት ብዙ አልፈልግም። ለምን መሰለህ? በዚህ ላይ በጣም ብዙ ጠቢባን ስላሉ ራሴን እንደዛ አድርጌ ማስቀመጥ አልፈልግም።
አዎ፣ አይ እሱማ
ነገር ግን
ቢሆንም የተወሰነ ሰርተሃል። በዛ ላይ ደግሞ የሰራሃቸውም ደግሞ በጣም አሪፍ አሪፍ ስራዎች ናቸው።
ብዙ ዘፈን ነው የሰራሁት።
አዎ፣ እናነሳለን እሱንም እናነሳለን እሱንም።
አንድ 30 አይደርሱ።
ስለዚህ ሳሚ ነው እንግዳችን ለማለት ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከዚህ በፊት በ Moment of Truth አውርተን ነበር፣ ከብዙ ጊዜያት በፊት ማለት ነው፣ ከአመታት በፊት። ዛሬ Moment of Truth አይደለም፣ ግን የተለያዩ ነገሮች ከአንተ ህይወት ጋር የተያያዙ፣ በጣም ሳሚ አወዛጋቢ ነገሮችን ይፈጥራል። ብዙ ውዝግቦች በህይወቱ አሳልፏል፣ ከስራ ጋር በተያያዘ ማለት ነው። እነሱን እናነሳለን። ሶስት ክፍል ነው የሚኖረን። የመጀመሪያው ክፍል ላይ ከማስታወቂያ ጋር የተያያዘ ነገር ብናነሳ፣ ሁለተኛው ላይ ከሙዚቃ ጋር የተያያዙ ስራዎች፣ ሶስተኛው ዙር ላይ ደግሞ ሌሎች ሌሎች በአንተ ጉዳዮች ላይ ያሉ ነገሮችን እንድናነሳ ነው እቅዱ። ስለዚህ ያው ለማሳወቅ ነው። በዚህ ላይ ተዘጋጅ ልልህ ነው።
የመጣውን ነገር እኛ መቀበል።
አዎ፣ አውቃለሁ አውቃለሁ ሳሚ። ከዛ በፊት ያው የመጀመሪያው ክፍል እንዳልኩ ከማስታወቂያዎች ጋር የተያያዙ ነገሮች እናነሳለን። ግን የሰሞኑ የቅርብ ጊዜ ነገሮች በማንሳት እንጀምር ብዬ ነው። ከሳምንታት በፊት የተስፋ የቲያትር ኢንተርፕራይዝ ዝግጅት ነበረ። እዛ ላይ ተሸላሚ ከሆኑ ሰዎች መካከል አንዱ ነበርክ። እንኳን ደስ አለህ ለሽልማቱም።
Thank you።
እዛም መድረክ ላይ የሚያረካው ነገር ነበረ። ከሱ እንጀምር። እንዴት ነበረ ዝግጅቱ? ምን ተሰማ?
Normally እኔ እሸለማለሁ ብዬ አስቤ አላቅም። የዛን ጊዜም እውነት ለመናገር ሲጠሩኝ እንደውም ትሸልማለህ ነበር መሰለኝ የተባልኩት። እንደዛ አይነት ነገር ነበር ያልኩት። እንደዚህ አይነት ነገር ከነጨራሹም አልጠበኩኝም። በእርግጥ የተስፋ ኢንተርፕራይዝ ተፈሪን በጣም ከማደንቃቸው ሰዎች ውስጥ አንዱ ነው። እጅግ በጣም ነው የማደንቀው። አንዳንድ ጊዜ ገብተዋል ለሰዎች ሙያ ክብር ሰጥተህ በዚህ እድሜው ይህን ያህል ረጅም መንገድ መጓዝ በጣም ከባድ ነገር ነው እና ብዙ የሚያግዘው ሰው የለም እና እኛ በተቻለ መጠን እገዛ ለማድረግ እንሞክራለን። ያው እንዳልኩ እኔ ብዙ እንደዚህ አይነት ነገር ማውራት ብዙ ደስ አይለኝም። ግን እሱ ለሚሰራው ነገር ግን እጅግ በጣም ትልቅ አክብሮት አለን። የምንችለውን ነገር ደግሞ እናደርጋለን እና ያው በዚህ ኢንዱስትሪ ውስጥ እኛ በኪነ ጥበብ ኢንዱስትሪ ውስጥ ያወራነውም ሆነ ያላወራነውም ነገር እጅግ በጣም ብዙ ነገር ነው ያለው። ምክንያቱም የኛ ሀገር አርቲስት ህይወት እጅግ በጣም የሚያሳዝን ነው። በዓለም ላይ እውነት ለመናገር ከተናቀ ኢንዱስትሪ ውስጥ አንዱ፣ ይሄን ኢንዱስትሪ ከናቁት ሀገሮች አንዷ ኢትዮጵያ ነች። ለምሳሌ እያንዳንዱ አርቲስት ኑሮና የሚከፈለውን ነገርና ግን አርቲስቱ ያለውን brand ብትመለከት እጅግ በጣም ያሳዝናል። እና እኔ እድሜ ሙሉ እንደታገልኩ ነው ያለሁት። በዚህ አጋጣሚ እንደሱ ያው እንግዲህ ብዙ አስተዋጽኦ አድርጓል ብለው የክብር ሽልማት ሸለሙኝ። ያ ሽልማት ግን ከኔ የበለጠ ግን በጣም ብዙ የሚገባቸው ሰዎች አሉ።
አዎ ብለህ ሰጠህ ለሌላ ሰው፣ ለሙሉ ዓለም
ለሙሉ ዓለም ሰጠኋት። ለሙሉ ዓለም የሰጠሁበት በጣም በቂ ምክንያት ነው ያለኝ። በነገራችን ላይ የሸለመችኝ ሙሉ ዓለም ነች። ሙሉ ዓለም ባትኖር ኖሮ የምሸለመው ለሙሉ ዓለም ነበረ።
እዛ ስለነበረች አይደለም ነው።
እዛ ስለነበረች አይደለም። ምክንያቱም እኔ ሙሉ ዓለም በዚህ በኪነ ጥበብ ኢንዱስትሪ ውስጥ የሰራችው ስራ እጅግ በጣም ትልቅ ግዙፍ የሆነ ስራ ነው የሰራችው። በጣም ታዋቂ አርቲስት ነች። እጅግ በጣም ትልቅ ዝና ያላት ነች።
ልክ አሁን ህንድ ሀገር አሁን እነ ፕሪያንካ ቾፕራን እነ ሻሩካንን ብትል ዛሬ እዚያ እኮ they are billionaires እኮ፣ billionaires እኮ ናቸው my friend። የኛ ሀገር እኮ አርቲስት እኮ ገብቷል። ከዛ ከተከበረ መድረክ ላይ ወጥቶ እኮ ታክሲ የሚጠብቅ ሰው እኮ ነው ያለው። ገብቷል። ከተከበረ ቦታ ላይ እኮ ወርዶ እኮ ገብቷል። የሰው ቤት ተከራይቶ እኮ የሚኖር እኮ የጥበብ ባለሙያ ያላት ሀገር እኮ ነች እቺ። ነገር ግን ለእኔ ከሻሩካን የበለጡ ለነ ጌትነት እጅግ አክብሮት አለኝ። ለነ ድሮም ብሔራዊ ቲያትርን ለፈጠሩት ለነ ወጋየሁ፣ ለነ ደበበ እጅግ በጣም ትልቅ አክብሮት አለኝ። ሙሉ ዓለም ስትወጣ 1600 ብር ነው net ደሞዝ ስታገኝ የነበረው። በአሁኑ ሰዓት እኮ የአንድ የጥበቃ ሰራተኛና የጽዳት ሰራተኛ እኮ 5,000ና 6,000 ብር እኮ የሚያገኝበት እኮ ሀገር ነው። እንደዚህ ወርደናል እንዲህ ይሄን ያህል እንወርዳለን። እና እኔ የሚያስገርመኝ ደግሞ በጣም በህይወት ያለን ሙታን የጥበብ ባለሙያዎች ደግሞ አለን። ይሄንን accept እያደረጉ የሚኖሩ ገብቷል። ይሄንን ግፍ ይሄንን በደል የሚቀበል ደግሞ የጥበብ ባለሙያ ደግሞ አለ እና አንድ ቦታ ላይ መቆም አለበት እንዴ። ከመንግስታዊ መዋቅር ይጀምራል። ይሄ እኮ ከኢህአዴግ ዘመነ መንግስት ጀምሮ እስካሁን ድረስ እኮ ትኩረት ያልተሰጠው እኮ ነው። ብሔራዊ ቲያትር ብለው እነዚህ የታወቁ አርቲስቶች ባይኖሩ እኮ ባዶ ቤት እኮ ነው። ራሱ ቲያትር እኮ እነ ጥላሁን ጉግሳ እነ ደበሽ ባይኖሩ እኮ ባዶ ቤት እኮ ነው። ያንን ቤት እኮ ቤት ያደረጉት ብሔራዊ ቲያትር፣ ሀገር ፍቅር ይሄን ያህል ምን የጥበብ ባለሙያ የተፈጠረበት የጥበብ ባለሙያ ነው ያንን ቤት የፈጠረው ከነጨራሹ። እኔ the reverse ነው የማስበው እና which is wrong አስተሳሰባችን ራሱ እንትን ነው። ሁለተኛ ነገር ደግሞ አንድ እንጀራ ለመብላት እንፈራለን እንዴ። እንዴት አንተ ይሄንን ሙያ ለማስከበር እነ ፍቅርተን ተመልከት፣ እነ ወለላን ተመልከት። እንደነሱ አይነት እኮ 10 ኢትዮጵያን እኮ ፈልገህ አታገኝም ከ120 ሚሊዮን ህዝብ ውስጥ ገብቶሃል። እነዚህ እኮ ህዝብ ነገ ጠዋት እኔ ብለምንላቸው ሚሊዮነር አደርጋቸዋለሁ። ገብቶሃል። ስለዚህ በመዋቅር ደረጃ ነው መቀየር ያለበት እና ሙሉ ዓለም ይህን ሽልማት ማግኘቷ ለእኔ በጣም እውነቴን ነገር ነፍሴ በጣም ነው የተደሰተችው። ለምን ሽልማቱ ጉዳይ አይደለም፣ ግን ይህንን አጋጣሚ እግዚአብሔር እንዴት አድርጎ እንዳመቻቸው ይገርመኝ ነበረ። ሙሉ ዓለም ተፈልጋ የማትገኝ አርቲስት ነች። ሙሉ ዓለም በቃ የተሟላ የጥበብ ሰብዕና ያላት አርቲስት ነች። ለዚች ሀገር እኔ ፈርጥ ነች። እውነት ለመናገር ለእንደሱ አይነትን ሰው ማንኛችንም ማክበር አለብን። ከዛ አንጻር ነው ትንሽ አስተዋጽኦ አድርጌያለሁ።
አዎ፣ አይ ደስ ይላል። እሺ፣ ያው የማስታወቂያዎቹ ጉዳዮች ላይ እንጀምርና ሳሚ፣ ያ እንግዲህ ይሄ ቴሌቪዥን ሁኔታው ከተቀየረ በኋላ 1980ዎቹ አጋማሽ መጨረሻ በኋላ የተለያዩ የቴሌቪዥን ማስታወቂያዎች በብዛት መሰራት ሲጀምሩ የተለየ ነገር ፈር ከቀደዱ መካከል አንዱ አንተ ነህ። በጣም ብዙ አወዛጋቢ ማስታወቂያዎችንም ትሰራ ነበረ። አንድ ትኩረት ያገኘኸው ወይም ደግሞ እውቅናም አንድ የሚያገኘኸው በዛ በማስታወቂያዎቹ ነበረ። ማስታወቂያዎች ስትሰራ በፊት በተለይ ያኔ ማለቴ ነው፣ ሆን ብለህ እንዲያወዛግቡ ፈልገህ ነበር የምታረገው ወይ ዝም ብለህ ይሆናል ብለህ ታረጋለህ? ከዛ በኋላ ነገሩ ራሱ ይፈጠር። ለምሳሌ የጌታነህ ትሬዲንግ የሱፉ ማስታወቂያ ነበረ። የናቲ ተአምረኛው። አይ ምንም አልሆነም፣ ግን በጣም አነጋጋሪ ነበረ የምትገልጽበት መንገድ ማለት ነው። እና ሰው ሁሉ ደግሞ ያንን ልብስ ለመልበስ ያው ገበያው ላይም ትልቅ ተጽዕኖ ፈጥሯል። የፍሪጁ ለምሳሌ ያው ፍሪጅ ከሌሎት ምን ዕቃ አሎት እንደዚህ ነገር ብለህ ያው ውዝግቦች ነበሩ፣ እንዴት እንደዛ ይባላል የሚል ማለት ነው። ስለዚህ ውዝግቦቹን ፈልገህ ነው እንደዛ ከሆነ ለማስታወቂያው ጥሩ ነው ብለህ ስለምታስብ ነው እንደዛ የምታደርገው ወይስ እንደ አጋጣሚ የሆኑ ናቸው?
የኢትዮጵያ ማስታወቂያ ኢንዱስትሪ ያው መቼ ዕለት እንደውም ኢትዮጵያ ቴሌቪዥን እዛ interview ነበረኝ። እና ያው ጋሽ ውብሸት እንደምታውቀው ባለሙያችን እንትን ባለውለታችን ነው። አንድ ቦታ ላይ አድርሶት ነው እኛ የገባ ነው። ስለዚህ የጋሽ ውብሸት የማስታወቂያ የሚሰራበት እርሾ አለ ማለት ነው። ትንሽ ትንሽ ለእያንዳንዳችን ደርሶናል። ነገር ግን ማስታወቂያና journalism በጣም የተለያዩ ነገሮች ናቸው። በጣም የሚያስገርም ነገር ምንም የሚያገናኛቸው ነገር የለም።
የፈጠራ እንትኑ ካልሆነ በስተቀር። ስለዚህ ስለ ማስታወቂያ ማንበብ አለብህ። በቃ አንተ እኮ መሀይም ነህ የማስታወቂያ።
ከጋዜጠኝነት ስትመጣ ማለት
እኛ ሀገር ነው በጣም ማስታወቂያም እኮ እዚህ ሀገር ውስጥ አንድ ከ400 አይሆንም ብለን፣ በነገራችን ላይ የዚህ advertising association የማስታወቂያ ምክር ቤቱ ፕሬዚዳንት ነኝ። እና ማንኛችንም አልተማርንም፣ የመማርም ፍላጎት የለንም። እኔ ያየሁትን ነገር ነው የምነግርህ በ experience።
አንተ ለምን የለህም? ስለ ሌሎች ትተህ ነው።
አዎ፣ እኔ ለራሴ ግምት ለመስጠት አልፈልግም። ነገር ግን ማስታወቂያ ድርጅት ከመክፈቴ በፊት ማንበብ እንዳለብኝ ግን እረዳ ነበረ። ዝም ብዬ በድፍረት አልገባውም። በትንሹ አንድ 3 ወር ጊዜ ያህል ፈጅቶብኛል። ቢያንስ basic የሆነውን የማስታወቂያ concept ኡን ለማወቅ ማለት ነው። እና በተቻለ መጠን ሰው ቢሮ ብትገባ ስለ ማስታወቂያ ምን ታውቃለህ ምናምን ብትባል፣ ገብቶሃል፣ የሆነ ነገር ማወቅ አለብህ። ስለዚህ በጣም ብዙ ለማንበብ ሙከራ አድርጌያለሁኝ። በነገራችን ላይ by book ነው የምሰራው እንዳለ በጣም የተሟላ እውቀት አለ ማለት አይደለም። አሁንም ድረስ መሀይም ነን። በጣም ብዙ የሚጎለን ነገር አለ። ግን በተቻለ መጠን responsibly ነበር እኔ ማስታወቂያ የምሰራው። ያው ማስታወቂያ ስትሰራ talk of the town መሆን አለበት፣ አነጋጋሪ መሆን አለበት። አነጋጋሪ ካልሆነ እኮ ምንም ዋጋ የለውም። አሁን ከኛ ሀገር ዜና ለምሳሌ አሁን የጤና ጥበቃ ሚኒስቴር እገሌ ምናምን ዞን የወባ መድኃኒት ረጨ ብሎ ዜና ይነግራል። ይሄ ምን ዜና ነው እንዴ? ዜና እኮ አይደለም። ዜና የማይሆነው ምንድነው? ስራው ነው። ገብቶሃል? ስራ ስለማይሆን ምንም እንደ ዜና አድርገህ የምታወራው ነገር አይደለም። ማስታወቂያም ዝም ብሎ የምታዳምጠው ነገር አይደለም። የሆነ በጣም አንተን touch ሊያደርግህ ይገባል። አንተን ወደ action የሚጋብዝህ መሆን አለበት። ለምሳሌ ድሮ በነገራችን ላይ ፈረንጆቹም ራሳቸው ማስታወቂያ ላይ contrast ያደርጉ ነበር። አሁን የተከለከለው contrast ማድረግ፣ አነጣጥረ ማቅረብ። የድሮ ማስታወቂያዎችን ሰምተሃል? የድሮ ማስታወቂያዎች እኮ በአእምሮ ጋዜጣ ላይ የሚመጡት ጋዜጣ ላይ ምናምን ይሄ ቆዳን የሚያሳክክ ሳሙና እንዳትገዛ ምናምን ነው፣ ይሄ ቆረፈደው ምናምን ምናምን ተብሎ እኮ ነበር የሚሰራው። ሀሳቤ ገብቷል። እኛ እዛ ውስጥ የለንበትም። ጋሽ ውብሸት በብዙ ነገር ቀይሯል። እኛም ደግሞ ስንመጣም እኛም እያዘመን ነው ወጥተናል። እና በተቻለ መጠን አጥንተህ ነው የምትሰራው። የምታጠናው ምንድን ነው? ማስታወቂያው መጀመሪያ ለማን ነው የምትሰራው? ለየትኛው class ነው? ለየትኛው target group ነው የምትሰራው? ያ target group ምን አይነት የአነጋገር ዘዬ ያለው፣ ሳይኮሎጂው ምንድን ነው? Geographical እንትኑ ለምሳሌ ለደቡብ የምትሰራ ከሆነ ማስታወቂያውን፣ ያው regional advertising የሚባል ነገር አለ። ለደቡብ የምትሰራ ከሆነ ደቡብን የሚወክል ልብስ ትፈልጋለህ። ደቡብን የሚመስል ቋንቋ ትፈልጋለህ። ደቡብን የሚመስል የአነጋገር ዘዬ ትከተላለህ። ከዛ በኋላ የደቡብን ሕዝብ ደግሞ በጣም entertain የሚያደርገውና ወደ action የሚጋብዘው ምን አይነት ቋንቋ ብትጠቀም ነው የሚለውን ነገር ትጠቀማለህ። እኛ የምንሰራው national advertising ነው የሚባለው።
ሁሉንም
አንድ ቦታ ላይ ሆነ ለሁሉም እንትን ነው፣ ሁሉንም ያማከለ ማለት ነው። ስለዚህ ምን መሰለህ፣ ፍሪጅ basic necessity ነው። አንድ ምግብ ያለ ፍሪጅ አስቀምጠህ ልትበላበት የምትችለው ሀገር ምናልባት ቀዝቃዛ የአየር ሁኔታ ያለበት ሀገር የኛ ሀገር ነው ሊሆን የሚችለው። አረብ ሀገር ውስጥ ገብተህ፣ ገብቶሃል፣ ምግብ አስቀምጠህ ጠዋት ልትበላ አትችልም። ምክንያቱም already poison ሆኗል። Poison ይሆናል፣ ይመረዛል ምግቡ። ስለዚህ basic necessity ነው ፍሪጅ። ያ አንተ የምትበላው ምግብ ለአንድ ቀንም ለሁለት ቀንም ለማቆየት ብትፈልግ፣ ገብቶሃል፣ እዛ ፍሪጅ ውስጥ ብታስቀምጥ ነው ጤነኛ የምትሆነው ነው ዋናው ትልቁ ነገር። ስለዚህ እንደ necessity ነው እኔ ያየሁት። ሁለተኛ ነገር ደግሞ ፍሪጅ ግዛ ማለት ምንም ችግር የለውም። ገብቶሃል። ግን ፍሪጅ ከሌለ ግን property ያለኝ ብለህ መናገር አትችልም። ያው ከዛ በኋላ ኮሜዲያኖቹ ምናምን ቀለዱበት ማለት ነው። ፍሪጅ ከሌለ ምኑን ንብረት አለኝ ትላለህ፣ አንደደብ ምናምን ምናምን እያሉ ይሰሩበታል። ገብቶሃል። አሁን ለምሳሌ አንድ ጓደኛ የነገረኝ አለ። አንድ መኪና ያላቸው ሰውዬ እሳቸው የኔን ጓደኛ ያገኙትና ይሄ ጓደኛ እኮ እየሰደበን እኮ ፍሪጅ ልንገዛ እኮ ነው። ያው መኪና አለኝ ለምሳሌ፣ ግን ፍሪጅ የለኝም እና ልገዛ መሄዴ ነው አሉ። በቃ ያ ነው የማስታወቂያው ትልቁ ዓላማ፣ አንተን ወደ action እንድትመጣ መጋበዝ ነው። እና by the way እኛ post advertising research ለመስራት ሙከራ አድርገናል። ድርጅቱን ሄደን አነጋግረናል፣ ጥናት ሰርተናል። It was successful። ይሄ successful የምልህ በዛ በፍሪጅ ማስታወቂያ ታሪክ ውስጥ፣ በእነሱ ታሪክ ውስጥ እንደዚህ አይነት sales አልነበረም። ሁለተኛ ይሄ brand፣ እኛ የፈጠርነው brand ከዛ በፊት 100 years ወይም 50 ዓመት በለው ወይ 60 ዓመት በለው በጣም የሚታወቁ brand ኦች ነበሩ ኢትዮጵያ ውስጥ። ይሄ በቅርብ ዓመት የመጣ ፍሪጅ ነው። ይሄ brand all over ኢትዮጵያ ተፈጥሯል። ይሄን brand የማያውቅ ሰው ካለ ተጠያቂ ነኝ ማለት ነው። ስለዚህ ዋናው ትልቁ ነገር እሱ ነው። Controversial ለማድረግ ፈልጌ ማስታወቂያ አልሰራም። መነጋገሪያ እንዲሆን አልሰራም። የጌታነህ ልብስ it's amazing። ከአውሮፓ የሆነ stock product ኦች በ10 ብር ብቻ የሚሸጡ አሉ፣ በ5 ብር ብቻ የሚሸጡ አሉ። ጠቅላላ stock ውስጥ ያለው ነገር ለምሳሌ የ20 ሚሊዮን የ30 ሚሊዮን ብር ልብስ በ10 ብር ወይ በ5 ብር ግዛ ትባላለህ። ያ ፈረንጆቹ ይሄ ነገር ለማጣራት ነው የሚፈልጉት እና ያ ልብስ ነው የሚመጣው። እና ይሄ ልብስ እዚህ ሀገር የምትውልህ በ150 እና በ200 ብር ይሸጥልሃል። እኔ ራሴ እለብሰው ነበር ብዬ ሰርቻለሁ።
ትለብሰው ነበር?
በደንብ። እንደውም አንዳንዱን product አታገኝም ቶሎ ከማለቁ በፊት ማለት ነው።
አሃ፣ የተለያየ quality ያለው ነበረ።
በጣም ብዙ አይነት ነገር ነው ያለው። ብዙ አይነት ነው ያለው።
የልብሱ እንኳን
Leather አለ፣ አንተ leather አለ፣ የ synthetic leather ኦች high copy የሚባሉ አሉ። የጂንስ ልብሶች አሉ፣ fur ያላቸው ምናምን። የአውሮፓ ነው የምልህ። ሰው ስለ ቻይና ብቻ ስለሚያስብ ነው። እና
አይ የጌታነህን ሳስታውስ እንደውም ከዛ በኋላ ጥራት የሌለው ነገር ምሳሌ ለማድረግ ምን የጌታነህ ልብስ ነው እንዲያደረግከው ይባላል። ቶሎ የሚቀደድ ወይ አንዴ ከታጠበ በኋላ
በውድ ዋጋ ካልገዛ ሰው አያከብርህም። በነገራችን ላይ እኛ ሀገር እኮ ነው የለበስከው ልብስ የሚታየውና ያረከው ጫማ ያረከው ሰዓት የሚታየው። ውጭ ሀገር ብትሆን እኮ ገብቶሃል፣ ጭንቅላት ላይ ምናምን አልማዝ ጭነህ ብትሄድ እኮ ዞር ብሎ የሚያስታውስ ሰው የለም። እዚህ ሀገር ግን ገብቶሃል፣ ድሃ ስለሆንን ገብቶሃል፣ ያየነውን ነገር ማድነቅ እንወዳለን፣ እናመሰግናለን ድሆችን። እና የገዛው ጫማን በሙሉ የሚያመሰግንልህ ሰው አለ። ያረከውን ሰዓት የሚያመሰግንልህ ሰው አለ። ሁሉ ነገር ሌላው ሀገር አንተን ለማየትም ፍላጎት የለውም ከነጭራሹ። ስለዚህ ለምን ብሎ ሊያደንቅ ይፈልጋል? እና እኛ ያው እንደዚህ አይነት የ inferiority እንትን አይነት ነገር ነው፣ የበታችነት ስሜት መሰለኝ እኔ ያው እንደዚህ የሚያደርገን። በነገራችን ላይ በጣም expensive ነገር ካልገዛ፣ brand የሆነ ነገር ካልገዛ በስተቀር ገብቷል።
አይ ይሄ የ brand ኡ ሳይሆን የጥራቱ ጉዳይ ያኔ ሲነሳ የነበረው ያኔ አንተ ያስተዋወቅበት።
እኔ አሁን አንድ ጥያቄ ልጠይቅህ። Gold Label እና አረቄን የሚለየው ነገር አለ? ምንድን ነው የሚለየው? ማን ነው Gold Label ንጉስ ያደረገው? አረቄን ማን የረከሰ ነገር ያደረገው? እና ሁለተኛ ደግሞ አረቄ ስለጠጣህና Gold Label ስለጠጣህ በሰውነት ውስጥ የሚፈጠር ልዩነት አለ። ጉበት ይመርጣል። Gold Label በጣም ተስማምቶኛል ይልሃል።
ውድ ስለሆነ።
ውድ ስለሆነ።
አልጎዳውም።
የካፒታሊዝም ቁማር ነው እኛ የምናስተናግደው። ገብቶሃል? ካፒታሊዝም እንቅልፍ የለውም። አንተን White Horse፣ Red Label፣ Black Label፣ Double Black፣ Gold Label፣ Platinum ምናምን እያለ Blue Label እያለ ያመጣልሃል። ካፒታሊዝም በእኛ ጭንቅላት ላይ ነው የሚጫወትብን። እኛ ደግሞ የእነሱ አምላኪ ሆነናል። አሁን ዘመናዊ ቅኝ ግዛት እኮ እንደዛ እኮ ነው እንጂ ገብቶሃል። አረቄን ያረከሰው ማን ነው? ገብቶሃል። እኔ እንደዛ ነው የማየው። እና ያረከሰ ስለሆነ አይደለም፣ quality ልብስ ነው እውነት ለመናገር ማለት ለኛ average ለሆነ society በጣም ጥሩ ልብስ ነው። እኔ ራሴ መርጬ ለብስ ነበር እና ያንን ሁሉ እናገር ነበር። To this extent ነበር የሚሄደው። ለምን እንደሆነ ታውቃለህ? እና ይሄ ዝም ብሎ የተዋረደ ልብስ እንዳይመስልህ ለማለት ነው። ሁለተኛ it was talk of the town በቃ።
በጣም በጣም።
እና ከአንድ branch ወደ ስንት ነው ሰባት፣ ስምንት፣ ዘጠኝ branch እና በግፊያና በወረፋ ነበር የሚሸጠው።
በጣም በጣም የሚገርም
ስለዚህ we are successful ማለት ነው። እኔ እንደ controversial ለምን እፈልጋለሁ?
እሺ፣ እንቀጥል። ከማስታወቂያዎቹ ጋር የተያያዘ አሁን ግን ስታየው ያኔ የነበረውና አሁን እንግዲህ 15 20 ዓመት ሊሆን ነው። አሁን ያሉትን ማስታወቂያዎች አሁንም ትሰራለህ፣ እዛ ውስጥ ነው ያለው። ልዩነቱ እንዴት ነው? በተለየ መንገድ እንድትሰሩ ተገደዳችሁ? ነገሮች ተቀያየሩ? አሁን ምንድን ነው ያለው ልዩነት?
በነገራችን ላይ ማስታወቂያ እያደገ መጥቷል። ምንም ጥያቄ የለውም። ከኛ የተሻለ የሚሰሩ ሰዎች መጥተዋል። Especially በ production ደረጃ በጣም high quality production የሚሰሩ ድርጅቶች አሉ። ጊዜውን ደግሞ በጣም እየዘመነ ነው አሁን እየመጣው እና ማስታወቂያ ከጊዜው ጋር መሄድ አለበት። ድሮ በ black and white ካሜራ ትጠቀም እንደው ከሆነ ዛሬ color ገብቷል። ከ color ም ደግሞ ዛሬ ካሜራው የተለየ ነው፣ picture የተለየ ነው፣ color ኡ ራሱ የተለየ ነው። በነገራችን ላይ ድሮ አንድ production የሚሰራበት ዋጋ ዛሬ አንድ ሰው color ለማስተካከል የሚሰራበት ዋጋ መጥቷል። Color እንኳን ለማስተካከል ብዙ ገንዘብ ትከፍላለህ። አሁን ድሮ ማስታወቂያ ገብቷል፣ ገሌን አርቲስት ትመርጣለህ፣ ከዛ በኋላ ቦታ ትመርጣለህ፣ ራስህ እንደዛ ምናምን ሁሉ ታደርግ ነበር። ዛሬ ግን አሁን አንድ group አለ። ይሄን ደግሞ የሚሰራ፣ casting የሚሰራ አለ፣ ጠቅላላ facilitate የሚያደርግልህ ሰው አለ፣ ቦታ የሚመርጥልህ ሰው አለ። እያንዳንዱን ነገር በሙሉ from A to Z የሚያስተካክልልህ ድርጅት አለ። Outsource ታደርጋለህ። ብዙ ነገሮችን እየቀለለ መጥቷል እና ካሜራውም ተለይቷል፣ ካሜራማኖቹ ተለይተዋል። እና በጣም ብዙ ትላልቅ ማስታወቂያ ድርጅቶችም ተፈጥሯል። ከኛም የተሻለ ነው የማወራው፣ ከኛም የተሻለ። ስለዚህ ማስታወቂያም እየተለየ መጥቷል። አንተም ሳትወድ በግድህ ወደዛ ውስጥ ትገባለህ። በምንም ታምር ከዛ ጨዋታ ውስጥ ልትወጣ አትችልም። Normally አሁን ልዩነቱ ምንድነው መሰለህ? ሁላችንም መማር አለብን። ማስታወቂያ በትምህርት ነው የምታሻሽለው። ካሜራም ስላሳመርክ አይደለም። መልእክቱን ካልገለጸ የፈለግከውን አይነት picture፣ የሆሊውድ picture ይዘህ ብትመጣ it does not mean anything፣ ምንም ማለት አይደለም። ገብቶሃል? ማስታወቂያ የምትሰራበት ዓላማ አለው። ሁለት ነው ትልቁ ዓላማ ያለው። አንደኛው ያንን brand establish ለማድረግ የምትሰራው ነው። Brand ኡን ለማስተዋወቅ ልክ like እንደ ኮካ ምናምን international brand ሆነዋል እነሱ ዛሬ፣ ገብቶሃል። አንደኛው ደግሞ ገበያ ለመጨመር፣ sales volume ኡን ለመጨመር የምትሰራው ነው። ስለዚህ ብዙ አይነት tools አሉ ይሄንን የምትጠቀምበት። አንደኛው advertising ነው። አሁን በ electronics media፣ በ social media፣ በምናምን የምትሰራቸው ማስታወቂያዎች ናቸው። ሁለተኛው ደግሞ ሌሎች በየሰፈሩ እየገባ ሁሉ የምትሰራው የ marketing ስራ አለ። በየሱቁ እየገባ ምናምን campaign እያደረግክ የምትሰራበት እና ትንሽ ጊዜው ተቀይሯል ከበፊቱ። አንተም ራስን እያሳደግክ መሄድ አለብህ። አንድ ቦታ ላይ ቆመህ እንጀራ በላለሁ ብለህ ማሰብ የለብህም ወይ license ን ትዘጋለህ።
አሁን አንተ የተፎካከርክ ነው አሁን ካሉት ጋር ተቀየርክ?
አዎ፣ እኛ በነገራችን ላይ መሰለህ እኔ የሳምሶን advertising ን የገነባሁት የዛሬ 30 ዓመት ነው። እኔ ዛሬም እየተማርኩ ነው ያለሁት። ዛሬም ጭምር እየተማርኩኝ ነው ያለሁት። የምትማረው ለምንድን ነው? Consistently አንተም የራስህን market share ይዘህ ለመቀጠል፣ ገብቶሃል። ምክንያቱም አሁን አቅም ከሌለ አቅም ትገዛለህ። ገብቶሃል። Outsource ታደርጋለህ። በየትኛውም እንትን በስራ ባለሙያ ትገዛለህ። በማንኛውም እኛ አሁን በማስታወቂያ ስራ እኮ ሁሉንም ነገር እንሰራለን። ሁሉንም ነገር ስንሰራ ግን ገብቶሃል፣ ግራፊክስ የሚመለከት ከሆነ graphics who is the best one ምናምን ብለህ ትመርጣለህ። ለእሱ ትሰጠዋለህ። ካሜራ እገሌ፣ editing እገሌ፣ color ማን ነው የሚሰራው እገሌ፣ ገብቶሃል። Event organize ለማድረግ የትኛው team ነው የሚሻለው እገሌ ብለህ ትሰራለህ። Normally አንድ joke ነበር። አንድ የአሜሪካን ኩባንያ ነው ባለቤት የፎርድ ይሁን ምናምን ባለቤት ምናምን ምን ስለ መኪና ምን ታውቃለህ አንተ እና የመኪና ፋብሪካ አንተ ኢንዱስትሪ የገነባኸው ምናምን ምን የምታውቀው ነገር አለ ምናምን አሉት ይባላል። እና የፈለጋችሁትን ነገር ጠይቁኝ አለ። ሲጠይቁት ስልክ ደወለና ኢንጂነሩን ደወለለት ማለት ነው። መልሱን ነገራቸው። ስለዚህ ባለሙያ መግዛት እችላለሁ፣ እውቀት መግዛት እችላለሁ እና አላቅም የሚባል ነገር ሊኖር አይችልም። እንደዛ ነው። ስለዚህ ላለ መውደቅ ስትል ራስህን
ከጊዜው ጋር
ከጊዜው ጋር እንትን ታደርጋለህ። እና እኔ በአጋጣሚ እኔ አንድ አመት በላይ አልነበርኩኝም። ያው ከመጣም በኋላ ግን ወደ ቦታችን ነው የተመለስነው። እና የኛ የራሳችን ድክመት አለብን። ድክመት በየቢሮ አንሄድም፣ ጨረታ ምናምን የሚባል ነገር አንወዳደርም። እንደዛ እንደዛ አይነት ነገር ውስጥ ምናምን አልገባም ብዙ ጊዜ። እሱ የራሴ ድክመት ነው፣ እንደ ድክመት ነው የምናየው። በየቢሮ አለመሄድም ድክመት ነው። ገብቶሃል? አንተ ያንተን እንትን profile ማንም ሰው ማወቅ አለበት። ያለበትን status ማወቅ መቻል አለበት። ስለዚህ እሱ የራሳችን ድክመት ነው። Institutionally በጣም organized አይደለንም። ዛሬም ችግር አለብን። ነገር ግን እንደዛ ሆኖ ግን እኛ የራሳችን market share አለን፣ እየሰራን ነው።
በጣም አሪፍ። ከዚሁ ከማስታወቂያ ጋር በተያያዘ ሳሚ፣ ያን የማስታውሰው በአርቲስቶች ስም የተለያዩ ምርቶችን ሰንደል፣ ሳሙና፣ ደብተር፣ የሞዴስ ምርቶች እንደዚህ አንተ ነበር የጀመርከው አስታውሳለሁ። ደግሞ የሚገርም ለውጥም የፈጠረ ነበረ። ያ ከየት የመጣ ነበር? ለምንድን ነው እዛ ውስጥ የገባኸውና በኋላ ደግሞ ለምን ቀረ?
አይ፣ የቀረ ነገር የለም። ለምሳሌ ደብተር ላይ የህንድ picture ነው የምታየው፣ አለበለዚያ የአራዊት ምናምን picture ነው የምታየው ደብተር ላይ። ደብተር ላይ የህንድ picture እኛ ሀገር ይሸጣል። Amazing እኮ፣ እኔ እንዴት አይነት እኮ ነገር እንደሆነ እኮ ግራ እኮ የሚገባ እኮ ነገር እኮ ነው። ምክንያቱም ሁሉ እኮ ልታውቀው አትችልም። ደብተሩ ላይ የህንድ ሴት ፎቶግራፍ አለ፣ እሱ ይሸጣል። እኛ ሀገር በጣም የሚታወቁ አርቲስቶች አሉ፣ በጣም ታዋቂ ሰዎች አሉ። በእነሱ ላይ መሸጥ ትችላለህ። Professionally ማስታወቂያ በ celebrities፣ በ prominent figures፣ public figures ነው መሰራት ያለበት። ለምን unidentified የሆነ ሰው መንገድ ላይ ቢወጣ ማንም ሰው አያውቀውም። ሳምሶን ግን አንድ ደብተር ላይ ቢወጣ እንዴ ልጅ እኮ ደብተር ላይ ምናምን የሚሰራው ብሎ መነጋገሪያ ይሆናል። እና ሁለተኛ ነገር ደግሞ ለዛ ሰውዬ ስትል ትገዛለህ። ለሮናልዶ ስትል እንደምትገዛው፣ ለሜሲ ስትል እንደምትገዛው ገብቷል። እነሱ በቢሊዮን እየተከፈላቸው ይህን ስራ ይሰራሉ። እኛ ሀገር ግን ይህንን ለማስተዋወቅ አይታሰብም፣ አይታሰብም። ቦምብ ተራ ውስጥ ገብተህ እንደዚህ አይነት idea ምናምን ይዘህ ስትመጣ ገብቶሃል። ኧረ እባክህ ተው ደግሞ እዚህ ሀገር ደግሞ ምናምን ለራሳችን ህዝቡ ንቀት አለ በነገራችን ላይ። እና በቴዲ አፍሮ ጀመርን ማለት ነው።
የመጀመሪያ እሱ ነበረ።
ቴዲ ያው ምክንያቱም ከቴዲ የተሻለ ሰው በዛ ሰዓት ላይ አልነበረም። ያው professionally ነው አንተ ሰው select የምታደርግበት mechanism እሱን የተሻለ ሰው አለ ወይ ነው። ስለዚህ ለቴዲ ትልቅ ገንዘብ ቢከፈለው ምንድን ነው ቴዲን ፎቶግራፍ ብናወጣ ምናምን ብለን ይህንን ነገር አማከርናቸው ማለት ነው። እና መጨረሻ ላይ በስንት መከራ፣ ብዙ ሚሊዮን ብር ደብተር ነው የሚመጣው፣ እንዲቀለል እንዳይመስል። እና በስንት መከራ አሳመንናቸው። ቴዲን አነጋገርነው፣ ቴዲም ተቀበለ እና amazing ነበር ሽያጩ። በጣም በቃ ልነግርህ ከምችለው በላይ።
ምን ያህል ደብተር ተሸጠ?
እኛ የነጋዴ ሚስጥር እኛ ልናውቅ አንችልም። እና እንደውም በሁለተኛውም ዓመት ተሽጧል ይባላል፣ እኛ ግን አናውቅም።
አዎ፣ ውላችሁ የመጀመሪያ ዓመት ላይ ብቻ ነበር?
አዎ፣ ምንም አይነት controlling mechanism የለም። ስለዚህ ለቴዲ በጣም ትልቅ ገንዘብ ነበር በዛን ጊዜ የተከፈለው።
ምን ያህል ነበር ያኔ?
እንጃ፣ ወደ አጠቃላይ ወደ 400 500 ሺህ ብር ነው። በዚያን ጊዜ እኮ ነው የማወራው።
አዎ፣ ብዙ ብር ነው።
በዚያን ጊዜ ወደ በስንት እጥፍ ነው አሁን የምታባዛው?
አዎ፣ በጣም ብዙ በሚሊዮኖች ነው የሚሆነው በአሁኑ ስታስበው ማለት ነው።
Minimum አንድ 10 ሚሊዮን ብር ብለህ አስበው አሁን ብታባዛው።
አዎ፣ ምክንያቱም ያኔ መኪና 30 እና 40 ሺህ ብር በሚሸጥበት ጊዜ ማለት ነው።
10 ሚሊዮን አንድ ዘፋኝ እኮ በ500 ብር ነበር ያኔ በዚያን ጊዜ የሚዘፍነው መድረክ ላይ። 500 ብር እኮ ነበር። ቀብድ እኮ 200 ብር ነው የምከፍለው። ገብቶሃል? እና
ከዛ እሱ ውጤታማ ሆነ የደብተሩ፣ የቴዲ ደብተር። አዎ።
ከዛ ይሄ ሰንደል ምናምን እሱንም ሰንደል ነው እንደዚሁ ነው። ይሄ አንድ ፎቶግራፍ ነው። እኔ በጣም እኮ የሚያስገርም ነገር ነው።
ቀጥሎ በማን ተሰራ?
ሙሉ አለም፣ የሙሉ አለም ሰንደልን፣ መሲ ሰንደል እያልን እንትን ሄድን። ከዛ በኋላ አየህ አንድ ጊዜ እንትኑን line ኡን አሳየው አይደለ? ነጋዴው እንደዚህ አይነት
አሃ፣ በራሳቸው መሄድ ጀመሩ።
እንዴ ስማ፣ የሙሉ ዓለም ሰንደል ለምሳሌ ወደ 90 ሰንደል ነው የረመረመው።
እንዴት የተለያየ አይነት?
90 አይነት ሰንደሎችን አሸንፏል። ወደ 90 አይነት ሰንደል አለ market ውስጥ፣ የተለያየ flavor ያለው፣ የተለያየ company፣ የተለያየ ምናምን፣ አንዱ አንድ 10 አይነት እኮ ያመርታል። እና ሙሉ ዓለም በዛን ጊዜ እሷ በወጣችበት ጊዜ በቃ ሁሉንም ነበር የጨረሰችው። እና ከዛ እያልን ቀጠል። ከዛ በኋላ ግን ተለመደ ማለት ነው። ያ idea ማንም ሰው ይጠቀምበታል። በሌላ ሰው በሌላ ሰው እያደረገ መጠቀም ተጀመረ ማለት ነው። ስለዚህ እኛ professionally ነው፣ ያው የገበያ ለውጥ ማምጣት እኮ ነው ማስታወቂያ። በግድ ቴሌቪዥን ላይ ምናምን ስለሰራ አይደለም፣ ሬዲዮ ላይ ስለሰራ አይደለም ማስታወቂያ እኮ፣ ገብቶሃል። አንደኛ quality product ይዘህ መምጣት አለብህ። ሁለተኛ ነገር ደግሞ ህዝቡ የሚወዳቸው ሰዎች፣ የሚያከብራቸው ሰዎች፣ የኔ ብሎ የሚላቸው ሰዎች አሉ። የእነሱን ፎቶግራፍ መያዝ ይፈልጋል። የእነሱን ቲሸርት እንደምትለብሰው ማለት ነው። ገብቶሃል። ስለዚህ ያው በዓለም አቀፍ ደረጃ ያለውን trend እኮ ነው የተከተልነው፣ ሌላ ነገር አይደለም። እና ስታነብ ምናምን ብዙ አይነት የማሻሻጫ እንትኖችን ታውቃቸዋለህ። እና እንደዛ ነው እና
በጣም ውጤታማ ነበር። አሁን እንደዛ ነገር አትሰራም።
እኛ ሁል ጊዜ እንደዚህ የተለያዩ ነገሮችን እንሰራለን። ሁል ጊዜ ነው የምንሰራው። ሁሌ ሁሌ መቼም ጊዜ ዛሬም የመጣ ነገም የመጣ ትላንትም የነበረ ካለ ሁል ጊዜ አዳዲስ idea ዎችን ፈጥረን ነው የምንሰራው። ለምሳሌ ሙሉ ዓለም የ furniture product ላይ መኪና ላይ ነበረች። መኪናው ላይ በቅርብ ጊዜ የዘይት product ላይ እሱ ላይ አውጥተናታል። እንደዚህ እንደዚህ አይነት ስራዎች አሉ። እንትናን እኛንን የ baby diaper የሰላምን የመጀመሪያውን agreement የሚያፈራርምነት እኛ ነን። እኔ ቢሮ ውስጥ ነው የተፈራረሙት። በጣም ትልቅ ገንዘብ ለዚያን ጊዜ የሚያስከፈላት፣ እንዲሁም የዓመት በዓል ፕሮግራም ለታ 1 ሚሊዮን ብር ተሰጥቷት ነው surprise ያደረግናት። ሳታውቀው ነው surprise ያደረግናት፣ ሳታውቀው፣ ገብቷል። አንድ ማስታወቂያ ብናሰራሽ ብለን ነው። እሱን ከእንትኑ ልታገኘው ትችላለህ፣ እሰጥሃለሁ። ፊልሙን በዓመት በዓል የተለቀቀ ነው። የዛ ለታ ነው surprise የተደረገችው። እና ሁሉ ጊዜ ይሄ የስራ አካል ነው። ምን it's not big deal፣ ምንም እንትን አይደለም። ገብቷል። የማሻሻጫ እንትኖች ናቸው። ስለዚህ በታዋቂ ሰዎቻችን እንጠቀማለን። ለህዝብ ስለሚያከብራቸው እኮ ነው ነገርኩ። እናንተ የሚከፈላቸውን ደሞዝ አይደለም የምታየው። በጥቅም ደረጃ በአገሪቱ እንትን የሚከፈላቸውን ነገር ሳይሆን የማየው እነሱ ያላቸውን ዝና እና ክብር ወደ ገንዘብ ነው የቀየርነው። ገብቶሃል? እና ይሄ መቼም ጊዜ የሚቀጥል ነው ለማለት ነው።
በጣም አሪፍ። አሁን የቴዲን እያነሳን ነበር ከመጽሐፉ ጋር ከዚህ ከደብተሩ ጋር የተያያዘ ሌላ ማስታወቂያ ካልተሳሳቱ ሰርታችኋል። የካንጋሮን ነው።
ቴዲ ካንጋሮን ሰርቷል። እንደገና እኔ ነበርኩ የምሰራው።
እሱ እንዴት ተሰራ? እሱ ማስታወቂያ?
እሱ በቴዲ ፍላጎት ነው፣ ፍላጎት ነው። Normally እሱ የተከፈለውን ገንዘብ አሁን ለማወቅ አልችልም። ቴዲ ራሱ ፈልጎ ነው የሰራው። የካንጋሮ ቤቢላክ እሱ ሰርቷል። በወዳጅነት የሰራው ነው እንጂ በጣም ብዙ እንትን አይደለም።
እሺ ሳሚ፣ ከማስታወቂያ ጋር አሁንም የመጨረሻ ጥያቄዎች፣ አንተ ከማን ጋር መስራት ትመርጣለህ ማስታወቂያዎችን?
በነገራችን ላይ እንዳልኩ የኔ የ social life experience በጣም የተለየ ነው። እኔ ከሁሉም ጋራ ነው በወዳጅነት የማምነው።
እሱን አውቃለሁ፣ ግን ሁለት ሰዎች ጥራልኝ እስቲ ቅድሚያ የምትመርጣቸው፣ ማስታወቂያ ቢመጣ ቀጥታ እነሱ ጋር ደውለህ አብረን እንስራ የምትላቸው።
ሙሉ አለም ያው።
እሺ፣ አንድ ሙሉ አለም።
እኔ የወዳጅነት እኮ አይደለም።
ለዛ ያው ይመጥናሉ ብለህ ስላሰብክ ነው። ለዛ አዎ ገባኝ እኮ፣ ለዛ እኮ የጠየቅኩም እንደዛ
ለዛ ቦታ ማን fit ያደርጋል? እንጂ እኔ ሰው ለማገዝ ወይ ሰው ለመርዳት ምናምን የሚባል ነገር የለም።
ገብቶኛል። ስለዚህ ሌላኛው ሁለተኛው ሰው?
ሙሉ አለም አንደኛዋ ነች። ማስታወቂያ ቢሰራ ሰው ነው የምትለው አይደል? ሰው።
አዎ።
እንዴ ማስታወቂያ ቢሰራ ቴዲ ነዋ።
እሺ።
ቴዲ ስንት ሚሊዮን ብር ይጠይቃል እንጂ ጥያቄው ገብቷል።
ተጽዕኖ የፈጠሩብህ እነማን ናቸው?
የፋብሪካን ዋጋ ሊጠይቅ ይችላል።
ተጽዕኖ የፈጠሩብህ እነማን ናቸው? እዚህ ማስታወቂያው ላይ ጋሽ ውብሸትን ደጋግመህ ስታነሳቸው ነበር።
ጋሽ ውብሸት እኮ እንትን pioneer ነው። የኢትዮጵያ ማስታወቂያ ኢንዱስትሪ ገብቷል። መቼ እንደተመሰረተ ዋናው አብሳሪው እኮ ነው ጋሽ ውብሸት። በቃ የኢትዮጵያን ማስታወቂያ፣ ዘመናዊ የማስታወቂያ ኢንዱስትሪን የፈጠረ ሰው ነው። እና ጋሽ ውብሸት ከማንም ሰው ጋር የሚወዳደር እኮ አይደለም። ጋሽ ውብሸት የሁላችንም የሙያ አባት ነው። ሀሳቤ ገብቶሃል? ከሰው ጋር አታወዳድረው።
እሺ፣ ከሰራቸው ማስታወቂያዎች ውስጥ አሁን መለስ ብለህ ስታስበው በጣም የምታፍርበት ወይም እንዲህስ ባይሰራ፣ እንደዚህ ባይሆን ኖሮ የምትለው ማስታወቂያ?
ብዙ ማስታወቂያ አለ ይኖራል። አሁን እንዲያ ለማስታወስ በጣም ይከብደኛል። በጣም ብዙ፣ ለምሳሌ የጨረታ ማስታወቂያ ማንበብ አልወድም። አሁንም ቢሆን ነው የምነግርህ። ምናልባትም እሱን ለማንበብ ሰባት ጊዜ ማሰብ አለብኝ።
ለገንዘቡ ብለህ ነው የምታነበው።
ለገንዘቡ ብለህ ነው የምታነበው እና ብዙ አያስደስተኝም የጨረታ ምናምን ማስታወቂያ የሚባል ነገር፣ አሮጌ እቃዎች ተደርድረው ምናምን ያንተ ድምጥ ከዛ ጀርባ ምናምን ሲተላለፍ እና እንደዚህ አይነት ነገሮች ደስ ያሉኝ። እና በህይወቴ ደግሞ በጣም የማረሰው የሚያስገርም ነገር አለ። እና አንድ ጊዜ ይሄ በርበሬ ምናምን፣ ይሄ በርበሬ ሚጥሚጣ ምናምን፣
ባልትና።
ሚጥሚጣ፣ ይሄ ዱቄት የባልትና ምናምን እና በቃ ምንም ሊመጣልኝ አልቻለም። አንድ ሰው መጣና እንደዚህ ስራልኝ አለኝ። በቃ እኔ ራሴን አየሁት ማለት ነው። በርበሬ ሚጥሚጣ ምናምን ብለህ ማንበብ ማለት ነው። እና በቃ እኔ ያልሆነ ገንዘብ ልጠይቀውና በቃ በዛው
ያው ልትገፋው ማለት ነው።
ልሸኘው ምናምን አልኩ ማለት ነው። እና ሰውየው ጠዋት በኩርት ፌስታል ብሩን ይዞ አይመጣም።
እና ሰራኸው?
ከዛ ሁለት አርቲስቶች ተመደብኩና አንድ ሼፍ፣ ሶስት ናቸው ማለት ነው። እና ሼፉ ራሱ የ product ኡን ተጠቃሚ ሰው ባለቤት በ product ኦቹ ሲጠቀም ምናምን ያሳየሁትና መጨረሻ ላይ ነው ነው የገባሁት ማለት ነው።
አንተ
እና ባለቤቱ አየውና፣ ስሙ መጥራት ስለማልፈልግ፣ እና ባለቤቱ አየውና እንዴ እኮ የከፈልኩት ላንተ ነው እና እንዴ ይሄንንም አንተ ካልተናገርክ እሱ ተናግሮ ከጨረሰው እኔ ምን ታዲያ አንተ ጋርም እና ከዛ ሰራሁለት።
ብር አስከፈለኝ ሁሉ።
ከዛ የሬዲዮ ማስታወቂያ amazing የሆነውን ነገር እሱን ልንገርህ ልቁም። ባላሰብኩት መንገድ ሰውየው ትልቅ ጥቅም ያገኘበት፣ በዚያን ጊዜ በርበሬ በሸክላ በምናምን በምናምን ምናምን የሚሰራ ነበር። ስለዚህ አሁን እንደዚህ አይነት ነገር እና ብዙ ባልትና ቤቶች ደግሞ አሉ የሚታወቁ፣ ገብቶሃል። ስለዚህ አሁን ይሄ ሰውዬ አንደኛው competitor ነው እና በምንድን ነው ማሸነፍ የምችለው እና ይህንን negative የሆነውን እንትን እንዴት አድርጌ ልቀይረው? አሁን አንተ product ስትገዛ ፓኬጁን ሳታይ እንደ አንድ ነገር እንኳን ወጉ ቢበላሽ፣ አንድ ችግር እንኳን ቢኖረው የት ብለህ ትደውላለህ? አንዳንዶቹ የላቸውም፣ ባዶ ላስቲክ ነው። ገብቶሃል? እና በዛ ሰዓት ደግሞ በጣም ብዙ ሰው እየተያዘ ነበረ። በርበሬ እንዲያደርጉ፣ ቅቤ እንደዚህ ያደረጉ ምናምን እየተባለ። ስለዚህ ያ ማስታወቂያ ምንድን ነው? የምትገዛውን product ማን እንዳመረተው ማወቅ አለብህ። ከህይወትህ በላይ ምንም ነገር የለም ላንተ። ስለዚህ ለህይወትህ ጥንቃቄ የማታደርግ ከሆነ በርካሽ ዋጋ ያገኘኸውን ነገር ከየመንገዱ እያግበሰበስክ አትግዛ። ቢያንስ የምትገዛውን ነገር ማወቅ አለብህ እና አድራሻውን ማወቅ አለብህ። ነገ በህግ መጠየቅ እንደምትችል ሁሉ ማወቅ አለብህ። Concept ኡ አጠቃላይ ይሄ ነው እና አድራሻ አለው፣ ምን አለው፣ ፓኬጁ በጣም ጥሩ ነው ምናምን። Product ኡን ደግሞ እኔ ራሴ ቀምሼዋለሁ። ገብቶሃል? ከ2000 በላይ ማስታወቂያ ነው የሰራሁት። እኛ በአመት ከ100 በላይ ማስታወቂያ ነበር የምንሰራው እና ትልቅ market share ነበር። ያው እንደምታውቀው በጣም ብዙ ማስታወቂያ ነበር የምንሰራው። ሌሊትና ቀን ነበር የምንሰራው፣ ሁለት ሶስት ስቱዲዮ። እኔ አንድ ቀንም ተከስሼ አላውቅም። በማስታወቂያ ጉዳይ ላይ አንድ ቀን ተከስሼ አላውቅም። በነገራችን ላይ እና ያ ስለዛኛው ማስታወቂያ ልምጣልህና ያ ማስታወቂያ successful ነው ማለት ነው። Successful ነው። ይሄ በጣም በጣም amazing የሆነ ነገር ነው የምነግርህ። ሰውየው ራሱ insist እያደረገ ገብቷል። የ frequency ውን ጨመረ። በጣም ብዙ ገንዘብ እየከፈለ ማስታወቂያ ለራሱ በጣም ተገርሞ ነበር።
ሀሳቤ ገብቷል። እኔ ማስታወቂያ በጣም የማምነው በጣም ብዙ entertain ለማድረግ ፍላጎት የለኝም። የማስታወቂያ አላማውም እሱ አይደለም፣ entertainment አይደለም። ማስታወቂያ entertain ማድረግ ያለበት ሚዲያ ነው። ገብቷል። በነጋዴ ገንዘብ አንተን ሰውን entertain አታደርግም። ነጋዴው ገንዘብ የከፈልልህ እቃውን እንዲያሸጥልህ ነው። ሰውን ለማዝናናት አይደለም።
ያዝናና
ነጋዴዎቹ ይፈልጋሉ፣ የሚያስቅ ነገር ይፈልጋሉ፣ ምናምን ይፈልጋሉ።
ያዝናና መልእክት
እኔ እንደዚህ አይነት ማስታወቂያ produce አላደርግም። Professionally design የማደርገው ነገር ያ product መታወቅ አለበት by all means፣ በማንኛውም መንገድ እንጂ እኔ ሰው ለማሳቅ አልተፈጠርኩም። እኔ እንትኔም የስራ መደቤም እሱን አይመለከትም። ማዝናናት አለብህ የሚባል ነገር የለውም። ገብቷል። በሙሉ ማስታወቂያዎችን ብታያቸው ማለት ነው informative ነው፣ መረጃ መስጠት ነው። አንድ ሰው አንድ product ሲገዛ ለምንድን ነው የሚገዛው? በምን ምክንያት? ለምሳሌ ፓልሞሊቭ ሳሙና ትጠቀም ነበር አንተ፣ ዛሬ ላክስ ሳሙና ተጠቀም እልሃለሁ። ለምንድን ነው የማስቅህ? ላክስ ሳሙናን ተጠቀም ለማለት የተሻልክ ነህ፣ በምን ትሻላለህ? Product feature ህን ማወቅ አለብኝ። የተሻለ ነገር ካለ የተሻለህን ነገር ነው ይዤ የምመጣው። ያነሰ ነገር ካለ ደግሞ ማስታወቂያ ውስጥ አትግባ፣ የጎደለህን ነገር ሙላ። ገብቶሃል? የተሻለ ነገር ካለ ግን እኔ ለምሳሌ አባቴ long years ማለት ነው is almost 50 ዓመት ኒቪያ ክሬም ነበር የሚጠቀመው እና እኔ ኒቪያ ክሬም እጠቀም ነበረ። ስለዚህ you have to tell me ለምንድን ነው የምቀይረው? ለምን በምን ምክንያት ልቀይር? Reason መኖር አለበት። ይሄ የተሻለ ነው ብለህ የምታመጣው reason መኖር አለበት። ማስታወቂያ ማለት ይሄ ነው እንጂ ኮንትራት አልተፈራረምኩኝም ሰውን ለማሳቅ። ምንም እንደዚህ አይነት ግዴታም የለብኝም፣ ስራዬም አይደለም። የነጋዴው ገንዘብ ሚዲያው የሚሰራውን ስራ ለመስራት አይደለም። የነጋዴው ገንዘብ እቃዬን አሽጥልኝ ወይም service ኤን አገልግሎቴን አስተዋውቅልኝና ገበያ አምጣልኝ ነው እያለ ያለው።
ግን አስቆ አሪፍ መልእክት ያስተላለፈ ማስታወቂያ
ሊሆን ይችላል፣ ግን brand ኡ መረሳት የለበትም።
አዎ no፣ ሁሉንም እንደዛ የሚያደርጉ አሉ።
የብዙ ሰው ማስታወቂያ ውስጥ አልገባም። ሰውም በእኛ ሙያ ያለ ሰው ስለኛ መናገር ይከብዳል። እኛም ስለሌላ ሰው መናገር
አንተ የራስህ style ነው ብቻ ሆኖም ቀረ የራስህ መንገድ ነው።
የራሴ style ነው። ስለዚህ እኔ ይሄኛው መንገድ የራሴ style አለ። Professionally ይሄ ማስታወቂያ ከሰራህ በኋላ ገበያው ላይ ያንተ ስም ያንተ product ካልታወቀ there is something wrong ማለት ነው። ካልታወቀ ምንድነው ጊዜህን በሌላ ነገር አባክናል ማለት ነው። ስለዚህ እኔ brand ኡ ላይ focus አደርጋለሁ። በማንኛውም መንገድ brand ኡ መታወቅ አለበት። አንድ ማስታወቂያ አሁን ለምሳሌ አሁን ሶስት አራት የሰሯቸው ማስታወቂያዎች አሉ። አሁን ባሰማህ በትንሹ ስድስት ሰባት ጊዜ ያ product ይታወቃል፣ ይጠራል። ቢያንስ እኔ እዛ product ኡ ላይ ነኝ ያለሁት፣ ሰው እንዲይዝልኝ የምፈልገው። ሀሳቤ ገብቷል። ከተቻለ ከዛ product ጋር ተያያዥ የሆኑ አባባሎች ልትጠቀም ትችላለህ። ያንን ደግሞ በአርቲስት ይገለጽ በማንኛውም ሰው ይገለጽ it doesn't matter። ዋናው ግን እሱን ልትጠቀም ትችላለህ። ገብቶሃል። ድሮ እነ ሸዋፈራውን እናሰራ ነበር እንዳልኩ፣ መኮንን አሰርቼዋለሁ። መኮንን ላከን ገብቶሃል። ያው መኮንን ስታየው ራስህ መሳቅ ስለፈለክ ትስቃለህ እንጂ ገብቶህ እሱ የሚያስቅ ነገር አለም የተናገረው። ግን መኮንን ስታየው እንደዚሁ ያስቅሃል። ያ ችሮታውና ሙላ ለምን አሰርቻቸዋለሁ በሆነ በገጠር character ላይ artistic ነው approach ኡ፣ ግን product ኡ ላይ ግን focus ያደርጋሉ። Brand ኡ ላይ focus ይደረጋል።
እሺ፣ የመጨረሻ ከዚሁ ጋር የተያያዘ ጥያቄ፣ ህይወትህን የቀየሩ ወይም የሳምሶን አድቨርታይዚንግን ድርጅቱን ጉዞ የቀየሩ የምትላቸው ሶስት ማስታወቂያዎች የትኞቹ ናቸው?
ኧረ እኔ በየኔ ህይወት በማስታወቂያ ተቀይሮ አያውቅም።
ያንተም ላይሆን ይችላል፣ አጠቃላይ ድርጅቱን አልኩ። በቃ በጣም ዝነኛ ያደረገህ ማለት ነው።
ዌስት ፖይንት ነው የታወቀ ነው።
እሺ፣ አንድ ዌስት ፖይንት። እሺ።
ድሮ የአልሰም።
ምን አይነት ነበረ?
እና ሜዲቴክ።
አሃ፣ ሜዲቴክ።
የድሮ
ለምንድን ነው?
በጣም ብዙ
አይ ብዙ አይነት ብዙ ማስታወቂያዎች ነበር ያለው።
ብዙ ብዙ አመት ሰርቻለሁኝ አልሰም ጋር እነሱ ነበሩ እና ዌስት ፖይንት፣ አልሰም እና ሜዲቴክ
በጣም አሪፍ ሳሚ፣ እንቀጥላለን። ገና የመጀመሪያው ዙር አልቋል። ሁለት ዙሮች ይቀራሉ። ቀጣዩ ደግሞ ከሙዚቃ ጋር የተያያዙና ሌሎች ተያያዥ ነገሮችን እናነሳለን። ኢትዮፒካ ሊንክን እያደመጣችሁ ነው። በአራዳ ኤፍኤም 95.1 ላይ ነው የምንገኘው። ሳምሶን ማሞ ደግሞ እንግዳችን ነው ዛሬ። እንቀጥላለን።
Ethiopic.